ፈደዩኒ እኪተ ህየንተ ሰናይት ወጸልኡኒ ህየንተ ዘአፍቀርክዎሙ። ፈደዩኒ እኪተ ህየንተ ሰናይት። ይህ ወደ አማርኛ ሲተረጎም መልካም ስላደረግኩላቸው ፋንታ ክፉን አደረጉብኝ፣ ስለወደድኳቸውም ጠሉኝ ይላል። ይህንን ቃል ተዘግቦ የምናገኘው በመዝሙረ ዳዊት መዝሙር 108 ቁጥር 5 ላይ ነው። መዝሙረኛው ቅዱስ ዳዊት በምስጋናው መካከል ሲናገር ፈደዩኒ እኪተ ህየንተ ሰናይት፣ ከብሉይ ኪዳን ጀምሮ ይልቁንም የክርስቶስን ፍጹም አምላክ ፍጹም ሰው መሆኑን በዚህ ምድር ላይ መመላለሱን ሲያሳይ ፈደዩኒ እኪተ ህየንተ ሰናይት፣ መልካም ስላደረግኩላቸው ፈንታ ክፉን አደረጉብኝ። ወጸልኡኒ ህየንተ ዘአፍቀርክዎሙ፣ ስለወደድኳቸውም ጠሉኝ ይላል። ይህ የዓለም ባህሪ ነው። የተወደዳችሁና የተከበራችሁ ምዕመናን፣ ይህንን የመጽሐፍ ቅዱስ ክፍል ይልቁንም የምስጋና ክፍል መነሻ በማድረግ ኦሪት ዘፍጥረት ምዕራፍ 37 ቁጥር 1 ጀምረን አንድ ልዩ ታሪክ እናገኛለን። የዮሴፍን ታሪክ ማለት ነው። ዮሴፍ የጌታ ምሳሌ ስለሆነ ንጽጽር ትምህርት እናያለን ማለት ነው። በዚህ ምሽታችን ሰላም እግዚአብሔር ከሁላችን ጋር ይሁን። ፈደዩኒ እኪተ ህየንተ ሰናይት፣ መልካም ስላደረግኩላቸው ክፉን ከፈሉኝ፣ ክፉን አደረጉብኝ ይላል። እንግዲህ ይህ የዓለም ጸባይ ነው። ብዙ በመጽሐፍ ቅዱስ ክፍል ላይ ስንመለከት በጣም ደጋግ ሰዎች ደጋግ ነገር ስላደረጉ፣ ደጋግ ነገር ስላሰቡ፣ ስለፈጸሙ ክፉ እንደተደረገባቸው ይልቁንም የዮሴፍ ታሪክ ያሳየናል ማለት ነው። ኦሪት ዘፍጥረት ምዕራፍ 37 ቁጥር 1 ጀምረን እስከ ፍጻሜ ያለውን ታሪክ እንመልከት። ዮሴፍ ማን ነው ስንል ዮሴፍ የያዕቆብ ልጅ ነው። ያዕቆብ ማለት የስሙ ትርጉም እስራኤል ማለት ነው። እስራኤል ማለት ነው። እስራኤል ማለት ደግሞ ሕዝበ እግዚአብሔር፣ እግዚአብሔርን የሚያመልክ፣ እግዚአብሔርን የሚወድ፣ እንደ እግዚአብሔር ሐሳብ የሚኖር ማለት ነው። መቼም እንደ እግዚአብሔር ሐሳብ ከመኖር የበለጠና እግዚአብሔርን ከመውደድ የበለጠ፣ እግዚአብሔርን ከማምለክ የበለጠ ምንም ሕይወት የለም። በምድር ላይ ምንም ብዙ ነገር ቢኖረን ያልፋል፣ ይጠፋል፣ ይገታል። እግዚአብሔርን መውደድ ግን፣ ከእግዚአብሔር ጋር መኖር ግን፣ መልካም ማሰብ ግን፣ መልካም መስራት ግን እርሱ ለዘላለም ነው የሚኖረው። በሰማይም በምድርም ይኖራል። ስለዚህ ያዕቆብ ማለት እስራኤል ማለት ነው። እስራኤል ማለት ደግሞ ሕዝበ እግዚአብሔር ማለት ነው። በብሉይ ኪዳን እስራኤል የሚባሉት እንዲሁ አይደለም። ዛሬ እኛ በ40ና በ80 ቀን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ተወልደን የሥላሴ ልጆች እንደምንባል ሁሉ ያን ጊዜ እስራኤል የሚባሉት የእግዚአብሔር ሰው መባላቸው የሚታወቀውና የሚረጋገጠው በግዝረታቸው ነበረ። በምናቸው አልኳችሁ? በመገረዛቸው። የተገረዙት ሁሉ እስራኤል ይባላሉ፣ የእግዚአብሔር አገልጋዮች ይባላሉ፣ የእግዚአብሔር ሰዎች ይባላሉ። ስለዚህ ያዕቆብ የእግዚአብሔር ሰው ነው። የተወደዳችሁና የተከበራችሁ ምዕመናን፣ በሕይወታችን የእግዚአብሔር ሰዎች ሆነን እንገኝ። ከዚህም በላይ ሕይወት ምንም ስለሌለ ማለት ነው። ያዕቆብ የእግዚአብሔር ሰው ነው። ታዲያ ይህ ያዕቆብ በግዞቱ የእግዚአብሔር ሰው ተብሏል። እስራኤል ተብለዋል። እስራኤል የተባሉት ሁሉ የተገዘሩ ናቸው። ታዲያ በሐዲስ ኪዳን ሰው የእግዚአብሔር ለመባል በ40ና በ80 ቀን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ መወለድ እንጂ መገዘርም አለመገዘርም ለሥጋ ጥቅም ካለው እንጂ ለነፍስ ጥቅምም ጉዳትም አይሰጥም። ዛሬ የእግዚአብሔር መሆናችን የሚታወቀውና የሚረጋገጠው ዳግም በመወለድ ነው።
በልጅነት በመክበር ነው። ስለዚህ ያዕቆብ 12 ልጆች ነበሩት። ከነሱም የመጨረሻው ልጁ የሚወደው ሕፃኑ ዮሴፍ ነበረ። ማነው አልኳችሁ? ዮሴፍ። ምዕመናን፣ የዮሴፍ ታሪክ ለእኛ ያስፈልገናል። የዮሴፍ ታሪክ ለእኛ ያስፈልገናል። ዮሴፍ መልካም አስቧል። ዮሴፍ መልካም ተናግሯል። ዮሴፍ ቅን ነው። ዮሴፍ የዋህ ነው። ከ11ዱ ወንድሞቹ ይልቅ በጣም የዋህ ነው ዮሴፍ። የዋህነት ይጠቅማል። ዮሴፍን የዋህነቱ ቅንነቱ ጠቅሞታል። ወንድሞቹን ዮሴፍ እርሱ እየወደዳቸው እነሱ ይጠሉት ነበረ። እሱ መልካም እያሰበላቸው እነሱ ግን ክፉ ያስቡበት ነበረ። በጣም በዓለም ላይ እኮ እኛ የምንወዳቸው፣ እኛ መልካም የምናደርግላቸው፣ እኛ የምናከብራቸው፣ እኛ የምንንከባከባቸው እኮ ክፉ ያስቡብናል። ነገር ግን እግዚአብሔር የሰዎቹን ክፋት ሳይሆን የሚያየው የእኛን ቅንነት ነው። የእኛን ምንነት? ኧረ ተናገሩ። ቅንነት፣ ቅንነት ያስፈልጋል። ከልቦና የመነጨ ቅንነት፣ በማንነታችን ውስጥ ያለ ቅንነት ያስፈልገናል። ዮሴፍ ቅን ነበረ፣ የዋህ ነበረ። ዮሴፍ አባቱም ይወደው ነበረ። ከመውደዱም የተነሳ እጅግ በብዙ ጌጥ የተጌጠች ሙሉ መጽሐፍ ቅዱስን ኦሪት ዘፍጥረት ምዕራፍ 37 ቁጥር 1 ጀምራችሁ እስከ ፍጻሜው አንብቡት። ባጭሩ ነው እኔ የምነግራችሁ። በብዙ ኅብር የተጌጠች ቀሚስ አለበሰው ይላል። ያን ጊዜ ወንድሞቹ ይቀኑበት ነበረ። አዎ እኛ ስለተሾምን፣ ሰዎች ስለተሾሙ፣ ሰዎች ስላገኙ የሚቀኑ በቅናት የሚከብሩ የሚመስላቸው፣ በቅናት መንግስት የሚወርሱ የሚመስላቸው እኮ ብዙዎች ናቸው። አምላካችን እግዚአብሔር ሁላችንንም ማስተዋሉንና ጥበቡን ያድለን። ቅናት ለሰው ልጅ ጥቅም ሳይሆን ጉዳት ነው የሚያመጣው። ሰው የራሱን ትቶ የሌላ የሚፈልግ ከሆነ፣ የሚቀና ከሆነ የያዘውን ያጣዋል። እስኪ አንድ ምሳሌ ልንገራችሁ። የራሳችንን እንደምናጣው የራሳችንን አክብረን የማንይዝ ከሆነ፣ የሌላውን የምንፈልግ ከሆነ የያዝነውን እናጣለን። በጸጋችን ተጠብቀን እንድንኖር የአምላካችን መልካም ፈቃድ ይሁንልን። አንድ ውሻ አጥንት ይዟል፣ አጥንት ይዟል። በአጥንቱ ላይ ስጋ አለስ። አጥንቱ የተሸከመው ስጋ ነው። አስታውሉ። ውሻው ያንን ስጋ እየተመገበ ነው። በውሃ አጠገብ እንደዚህ ይዞራል። ውሃ ፊትን ያሳያል። ውሃ ፊትን ያሳያል አይደል? ያሳያል። ንጹህ ውሃ ከሆነ ፊትን ያሳያል። የስጋዊ ፊታችንን ማለት ነው። ይህ ብቻ አይደለም። ወደ ምስጢሩም ሲገባ ውሃ የነፍስን ሰውነትም የነፍስንም አካል ያሳያል፣ ያነጻል። ውሃ የቆሸሸውን አካላችንን፣ ውሃ የቆሸሸውን ልብሳችንን ንጹህ ያደርጋል። ውሃ እንዲሁም ውሃ ስንጠመቅበት የምንጠመቅበት እኮ ይቀየራል፣ ማየገቦ ይሆናል እንጂ ውሃ እኮ ነው። ግን እርሱ ማየገቦ ይሆናል። በዕለተ ዓርብ ከክርስቶስ ቀኝ ጎን የፈሰሰ ትኩስ ማየገቦ ይሆናል። ታዲያ ይህ ማየገቦ፣ ይህ ከክርስቶስ ጎን የፈሰሰው ማየገቦ እኮ በፍዳ ተይዘን የነበርነው ነፍሳችን በፍዳ ተይዛ ነበረ። ያንን ንጹሕ አደረገው፣ ነፍሳችንን አነጻት። ክብር ለአምላካችን ይሁን፣ አመስግኑት። ነፍሳችንን አነጻት። ስለዚህ ውሃ ፊት ያሳያል፣ ነፍስንም ያሳያል። እነዛክሙ በማይ ንጹሕ ከመ ትንጽሑ እምርኩስክሙ ነው ያለው ቅዱስ መጽሐፍ። ንጹሕ በሆነ ውሃ ረጫችኋለሁ ከርኩሰታችሁ ትነጹ ዘንድ ትድኑ ዘንድ። ማንም ሰው ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ካልተወለደ መዳን ስለማይችል የሚድነው በዚህ ነው የተዋህዶ ልጆች። ስለዚህ ይህ ውሻ በውሃው ዳር ሲዞር በባህሩ ዳር ራሱን አየው፣ ግን ሌላ ውሻ መሰለው። ሌላ ውሻ አጥንት ይዞ ያየው መሰለውና እንግዲህ ይዟል፣ እየተመገበ እኮ ነው። ይህንን ትቼ ይህንን አስቀምጬ ሌላውን ነው መፈለግ ያለብኝ አለ። ኧረ ያለን ይበቃናል ምዕመናን፣ የተሰጠን ሀብት በቂ ነው። የተሰጠን እውቀት በቂ ነው። የተሰጠን ጤንነት በቂ ነው። የተሰጠን ስልጣን በቂ ነው። እኛ በአግባቡ እንጠቀምበት እንጂ ይህንን የተሰጠንን ሀብት አስቀምጠን ሌላ የምንፈልግ ከሆነ ግን የቆጡን አወርድ ብላ የብብቷን ጣለች ይሆናልና በጸጋችን እንድንኖር አምላካችን እግዚአብሔር ለሁላችንም ማስተዋሉንና ጥበቡን ያድለን። ስለዚህ የያዘውን አጥንት ወይንም ሥጋ አስቀመጠና ይህ ውሻ ወደ ባህሩ ገባ። ሌላ መስሎታል፣ ግን እኮ እራሱ እኮ ነው። በሰው ላይ ያለው ሀብት እኮ እኛ ጋር አለ። ለሌላ ሰው የተሰጠው ጸጋ እኮ እኛ ጋር አለ። የተዋህዶ ልጆች የለም እንዴ? አለ። እኛ ሳናውቀው ቀርተን ነው እንጂ፣ እኛ አክብረን መያዝ ተስኖን እንጂ አለ፣ ተሰጥቶናል። ማንኛውም ሰው እያንዳንዱ ጸጋ ተሰጥቶታል፣ ክብር ተሰጥቶታል። እግዚአብሔር የሚያዳላ አምላክ አይደለም። ለእያንዳንዱ ለሰው ልጅ ሁሉ ጸጋ ሰጥቶታል። ይህንን ጸጋ ክብር ያደለን አምላካችን እንዲሁም ዳግመኛ በጥምቀቱ የወለደን አምላካችን እግዚአብሔር ክብርና ምስጋና ለስሙ ይሁን። አመስግኑት። የያዘውን ሥጋ አስቀምጦ አጥንት አስቀምጦ ወደ ባህሩ ሲገባ በባህሩ ጠልቆ ሞተ። አያችሁ፣ የያዝነውን መጠቀም ትተን ሌላ የምንፈልግ ከሆነ ምን እንላለን ማለት ነው? እንሞታለን፣ የያዝነውን እናጣለን ማለት ነው። ከዚህ አምላካችን እግዚአብሔር ይጠብቀን። በዮሴፍ ቀኑበት። የራሳቸውን ጸጋ መጠቀም ትተው በወንድማቸው በዮሴፍ፣ በትንሹ ብላቴና በዮሴፍ ወንድሞቹ ቀኑበት። ዮሴፍ ከዕለታት በአንድ ቀን ራእይ አየ። 11 ነዶዎች ተከምረው 12ኛ እሱ በመካከላቸው ቆሞ ሌሎቹ ነዶዎች ለሱ ሲሰግዱ እንዲሁም ታላላቅ ክምሮች ለሱ ሲሰግዱ አየ። 11ዱ ወንድሞች ክምሮች ወደሱ መስገዳቸው ለሱ ኋላ እንደሚገዙ ሲያሳይ ነው። ሁለቱ ታላላቅ ክምር እናትና አባቱ ናቸው። ዮሴፍ የዋህ ነው ብያችኋለሁ። ዮሴፍ ቅን ነውና ይህንን ያየውን ራእይ ታሪኩን በደንብ ተከታተሉ። ይህንን ያየውን ራእይ ሄደና ለወንድሞቹ ነገራቸው። ዛሬ በሕልሜ አለ 12 ነዶዎች ተከምረዋል። 12ኛው እኔ ነኝ። 11ዱ ወደ እኔ ሲሰግዱ፣ እንዲሁም ሁለቱ ክምር ታላላቅ ናቸው፣ ወደ እኔ ሲሰግዱ ተመለከትኩ አለ። ለወንድሞቹ ነገራቸው፣ ለአባቱም ነገረው። አባቱም የዋሁን ቅኑን ዮሴፍን እንዲህ አለው፣ ወንድሞች ይቀኑብሃልና ይህንን አትንገራቸው ተው አለው። ዮሴፍ ግን ቅን ነውና፣ ዮሴፍ የዋህ ነውና ነገራቸው። እነሱም እሱን ጠሉት ይላል። ከዋክብት ሲሰግዱለት፣ ፀሐይ ጨረቃ ሲሰግዱለት አየ። ይህንንም ዮሴፍ ቅን ነውና፣ ዮሴፍ በቅን ልቦና ነውና የሚጓዘው ነገራቸው። እነሱ ግን ጠሉት። ወንድማቸው ዮሴፍን ጠሉት። በወንድማቸው ዮሴፍ መሾም፣ በወንድማቸው ዮሴፍ መክበር ተጨነቁ። በጣም ሰዎች በማግኘታቸው የሚጨነቁ ቅናታዊ የሰይጣን ቅናት ያደረባቸው እኮ ብዙዎች ናቸው። አምላካችን እግዚአብሔር ለዓለሙ ሁሉ ማስተዋሉንና ጥበቡን ያድልልን። በእውነት ግን እኛ ብንቀናም እግዚአብሔር ከሾመ እኛ ማውረድ አንችልም። ለዚህ እኮ ነው ሐዋርያው ቅዱስ ጳውሎስ በዚህ በሮሜ መልእክቱ ምዕራፍ 8 ላይ መኑ ይትቃወሞሙ ለሕሩያነ እግዚአብሔር፣ እግዚአብሔር የሾማቸው እግዚአብሔር ያከበራቸው ማን ይቃወማቸዋል? ማን ይከራከራቸዋል? ስለ ቅዱሳኑም ሲናገር ማን ይከራከራቸዋል? ማን ይቃወማቸዋል? ቢቃወምስ ቢከራከርስ ማን ያሸንፋቸዋል? ይላል ቅዱስ ጳውሎስ። እውነት ነው። እግዚአብሔር ያከበረውን ማንም መሻር አይችልም። ማንም ማዋረድ አይችልም። ሰው ቢሾም ሰው ቢያከብር እንዲሁም ሰው ራሱን ቢሾም ግን ማን ያዋርዳል? እግዚአብሔር ዝቅ ማድረግ ይችላል። ስልጣኑ በባህሪው ነው ያለው። የዮሴፍ ሹመት አልቀረም። ወንድሞቹም ኋላ በግብፅ ተገዝተውለታል ለዮሴፍ። የዮሴፍ ቅንነትም ሰርቷል። በባዕድ አገር እንኳ በግብፅ እያለ እኮ ጨካኙ ፈርዖን፣ ለሰዎች የማይራራው ፈርዖን እግዚአብሔርን ለሚያውቁት ለእስራኤላውያን የማይራራው ፈርዖን እንኳ ለዮሴፍ ራርቶለታል። አያችሁ፣ እኛ ቅን ስንሆን፣ የዋህ ስንሆን፣ እግዚአብሔርን ይዘን ስንጓዝ እንዲህ ነው። እና ዮሴፍ ታዲያ በቅንነት እያለ ከዕለታት በአንድ ቀን ወንድሞቹ ወደ ሴኬም በግ ለመጠበቅ ጉዞ አደረጉ። ወደ ምድረ በዳው ሄዱ። አባቱ ወንድሞችህን አይታቸውና ብሎ አባቱ ያዕቆብ ለዮሴፍ ውሃ አስይዞ፣ ውሃ በመንቀል አስይዞ፣ ህብስቱን አስይዞ ዮሴፍን ላከው። የዋሁ ዮሴፍ፣ ቅኑ ዮሴፍ ወንድሞቹ እየጠሉት ምግብ ይዞላቸው ሄደ። አስተውሉ። በጣም የዮሴፍን ታሪክ ሳስብ የሚያስለቅሰኝ ታሪክ እዚህ ጋር ነው። ያስለቅሳል። ዮሴፍ ምግብ ይዟል። አስተውሉ። ዮሴፍ የሚጠጣ መጠጥ ይዟል። በመንገድ ላይ እያለ ዮሴፍን ውሃ ጠማው። በመንገድ ላይ እያለ ዮሴፍን ራበው። ግን ምን ይዟል? የሚጠጣ ውሃ ይዟል። ቢጠጣው የሚያረካው። የሚመገብ ምግብ ይዟል። ቢመገበው የሚያጠግበው። ግን ይሄ የወንድሞቼ ነው፣ ለወንድሞቼ የሚሆን ነው፣ ለእኔ አይገባም አለ ዮሴፍ።